መልእክት አለኝ። ስንት ሰው ዝግጁ ነው? አሜን አሜን አሜን። ወገኖቼ የእግዚአብሔር መንፈስ በእነዚህ ከ2 ቀን በፊት ለሕዝቡ ስለምናገረው ትንቢታዊ አዋጅ ይናገረኝ ነበር እና በጣም ጌታን አመሰገንኩት። እግዚአብሔር እንደዚህ አለ። እግዚአብሔር እንደዚህ ተናገረኝ። በአራቱም አቅጣጫ፣ በአራቱም ሰሜን፣ ምዕራብ፣ ደቡብ፣ ምስራቅ እግዚአብሔርን መፍራት፣ እግዚአብሔርን ደግሞ አለው መፍራት ከሌለበት situation ያስወጣችኋል። ቆይ ያው ሳስተምራችሁ ጌታ በቃሉ ሲናገር የሚፈጠረው እጅግ ብዙ ነው። መልእክቱ እንዳትረሱ። እግዚአብሔርን መፍራት ከሌለበት ወዳጅነት፣ እግዚአብሔርን መፍራት ከሌለበት ሕይወት፣ እግዚአብሔርን መፍራት ከሌለበት ስራ፣ እግዚአብሔርን መፍራት ከሌለበት ዘመን፣ እግዚአብሔርን መፍራት ከሌለበት ጥምረት፣ እግዚአብሔርን መፍራት ከሌለበት ቢዝነስ፣ እግዚአብሔርን መፍራት ከሌለበት ማንኛውም ነገር እግዚአብሔር እለያለሁ አለ። ጮክ በሉና አሜን በሉ። እሺ፣ ሁላችንም ዘፍጥረት 20 ላይ እናውጣለን። ምን ማለት እንደሆነ አስተምራለሁ። ዘፍጥረት 20 ከቁጥር 1 ጀምሮ ላንብብ። አብርሃም ከዚያ ተነስቶ ወደ ኔጌብ አካባቢ ሄደ። በቃዴስና በሱር መካከል ሰፈረ። ለጥቂት ጊዜም በጌራራ ተቀመጠ። በዚያም አብርሃም ሚስቱን ሳራን እህቴ ናት ይል ነበር። ስለዚህ የጌራራ ንጉሥ አቢሜሊክ መልእክተኛ ልኮ ሳራን ወሰዳት። እግዚአብሔር በአንድ ሌሊት በሕልም ወደ አቢሜሊክ መጥቶ እነሆ በወሰድካት ሴት ምክንያት ሙት ነህ፣ እርሷ ባለባል ናትና አለው። አቢሜሊክም አልደረሰባትም ነበር እና እንዲህ አለ፣ ጌታ ሆይ በደልን ያልፈጸመውን ሕዝብ ታጠፋለህን? እህቴ ናት ያለኝ ራሱ አይደለምን? ደግሞ ራሱስ ራሷን ብትሆን ወንድሜ ነው አላለችምን? እኔም ይህንን ያደረግኩት በቅን ልቦና በንጹሕ እጅ ነው። እግዚአብሔርም በሕልሙ እንዲህ አለው፣ አንተ ይህን አደረግከው በቅን ልቦና መሆኑን አውቄአለሁ። በእኔም ላይ ኃጢአት እንዳትሰራ የጠበቅኩህ እንዳትነካትም ያደረግኩ ለዚህ ነው። አሁንም ሚስቱን ለሰውየው መልስለት፣ ነቢይ ነውና ይጸልይልሃል፣ አንተም ትድናለህ። ባትመልስለት ግን አንተም ሆንክ ያንተ የሆነው እንድትሞቱም እወቁ። በማግስቱ ማለዳ አቢሜሊክ ሹማምንቱን ሁሉ ጠርቶ የሆነውን ሁሉ ነገራቸው። እነርሱም ታላቅ ፍርሃት አደረባቸው። ከዚያም አቢሜሊክ አብርሃምን አስጠርቶ እንዲህ አለው፣ ይህን ያደረግህብን ለምንድን ነው? ምን በደልንህና ነው? በእኔ ላይ በግዛቴ ላይ እንዲህ ያለውን ታላቅ የጥፋት መዘዝ ያመጣህብን? በእውነቱ መደረግ የማይገባውን ነው ያደረክብን። ከዚያም አቢሜሌክ ለመሆኑ ይህን ያደረክበት ምክንያት ምንድን ነው ሲል አብርሃምን ጠየቀው። አብርሃምም አቢሜሌክን እንዲህ አለው፣ እዚህ ቦታ ፈሪሃ እግዚአብሔር አለመኖሩን ተገነዘብኩ። ሰዎች ለሚስቴ ሲሉ ይገሉኛል ብዬ ሰጋው። ደግሞም በእርግጥ እህቴ ናት፣ ከአንድ እናት ባንወለድም በአባት አንድ ነን። ኋላም አገባኋት። እግዚአብሔር አዞኝ ከአባቴ ቤት ወጥቼ በየአገሩ ስዞር ለእኔ ያለሽን ፍቅር በዚህ ግለጭልኝ፣ በየደረስንበት ስፍራ ሁሉ እርሱ ወንድሜ ነው በያላት እያለ ይወርዳል። እህትህ ያልሆነችውን ሚስትህ የሆነችውን እህቴ ናት ትል ዘንድ ምን አሰኘህ? በዚህ ቦታ እግዚአብሔርን መፍራት እንደሌለ አወቅኩ። ስለ ሚስቴ ሲሉ፣ ስለ ሚስቴ ሲሉ እንደሚገሉኝ አወቅኩ። ስለዚህ እህቴ ናት አልኩ። ኦ መንፈስ ቅዱስ፣ እግዚአብሔርን መፍራት የሌለበት ቦታ there is no መለኪያ ወይም መርህ ወይም አግባብ የሆነ ፍርድ የለም። እግዚአብሔር በማይፈራበት አካባቢ፣ እግዚአብሔር በማይደመጥበት አካባቢ እውነተኛ ነገር አይገለጥም። እውነተኛ ነገር አይሆንም። እውነተኛ ነገር አይሰራም። ሰዎችን ወደ ትክክል፣ ሰዎችን አግባብ ወዳለው ሕይወት፣ ሰዎችን ወደ እውነተኛነት የሚያመጣው ፈሪሃ እግዚአብሔር ነው። ሰዎችን ለዳኝነት የሚያስቀምጠው፣ ሰዎችን ለመፍረድ የሚያስቀምጠው፣ ሰዎች እንዲበይኑ የሚያደርገው የሚማሩበት የሕግ ችሎታቸው ሳይሆን ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር በሌለበት ቦታ ላይ መብት የሚባል የለም። ፈሪሃ እግዚአብሔር በሌለበት ቦታ ላይ equal የሆነ ነገር የለም። Fair የሆነ ነገር የለም። የማይገባው የሚገባውን ይቀማል። የሰዎች የበላይነት ነው። የሞት የበላይነት ነው። የጭንቀት የበላይነት ነው። የውርደት የበላይነት ነው። የሰዎች ክፋት የበላይነት ነው። የሰዎች አመፅ የበላይነት ነው። የሰዎች ግፍ የበላይነት ነው። የሰዎች ኃይል የበላይነት ነው። አብርሃም አለ ስለ ሚስቴ ሲሉ በሳውዝ አፍሪካ ውስጥ 100,000 50,000 የማትሞላ የሳውዝ አፍሪካ ገንዘብ ነጥቆ ለመውሰድ ማካሩቭ አውጥቶ ስንት ቤተሰብ የሚያስተዳድረውን ሰው ግንባሩን በጥይት መትቶ ከመሳቢያው ውስጥ የሳውዝ አፍሪካ ብር ዘርፎ ይሄዳል። Fair የሆነ ነገር የለም። ከምገልህ ብሩን ብትሰጠኝ የሚባል ነገር ስለሚገኝባችሁ ነገር፣ ስለሚታይባችሁ ሕይወት፣ ስለሚታይባችሁ ነገር እግዚአብሔርን መፍራት በሌለበት አካባቢ ከባድ አገዳደል አለ። ምን አለ እውነተኛ መሳሪያ እንደያዘ ካሳወቀው የሚፈልገውን ብቻ ቢወስድ ነፍሱን ቢተዋት ምን ነበር? ቃታውን መዞ ግንባሩን ብሎ ከሚጥለው ከሱ ስር የሚያድጉ ብዙ ህፃናቶች አሉ። ከሱ ስር የሚኖሩ ብዙ ሰዎች አሉ። ምን አለ ለነገ እንኳን ቢያሳድረው ነገ ሰርቶ እንዲኖር። አዎ፣ እግዚአብሔርን በመፍራት፣ እግዚአብሔርን ማክበር፣ እግዚአብሔርን መፍራት የሌለበት አካባቢ ላይ የሞት ጠረን ያለው። ይገሉኛል ብዬ ፈራሁ። የሚፈልጉት ሳራን ስለሆነ የሚፈልጉት ቆንጆ ሚስቴን ስለሆነ እህቴ ነች ካላልኩ፣ ባል እንደሆንኩ ካወቅኩ እሷን ሊያገቡ ሲሉ እኔን ይገሉኛል። እግዚአብሔርን መፍራት እንደሌለ አወቅኩ። እግዚአብሔር እንዲህ አለኝ፣ በዛሬው የጾም ጸሎት ማብቂያ ቀን የእናንተ ነገር እግዚአብሔርን ከማይፈሩ ሰዎች ያመልጣል። ትጮህ እንደሆነ ጉሮሮ እስኪበጠስ ጩህ የምለው ገብቶ ከሆነ ከገዳይ እጅ፣ ከሟርተኛ እጅ፣ ምነው እጄ በገባ ከሚል እጅ እግዚአብሔር ያስመልጥሃል። ሌፓካያሶ ላታካራባዳካያስ። አብርሃምም አለ በዚህ አካባቢ በዚህ ስፍራ እግዚአብሔርን መፍራት እንደሌለ አወቅኩ። እግዚአብሔርን የማይፈራ ሰው እንዴት እንደሚያወራ አያውቅም። እግዚአብሔርን የማይፈራ ሰው በሕይወት ያለው ነገራችሁን ለመግደል ሚዛን የለውም፣ ፍርሃት የለውም። እግዚአብሔርን የማይፈራ ሰው የሞት ፍርድ ሲፈርድባችሁ የሚወቅሰው ነገር የለም። እግዚአብሔርን የማይፈራ ሰው እንድትሞቱ ሲናገር wow! እግዚአብሔርን የማይፈራ ሰው የእናንተን ሕይወት ለማጥፋት የሚሸምቀው ሽምቅ በዚህ አካባቢ እግዚአብሔርን የሚፈራ ሰው የእግዚአብሔርን መፍራት እግዚአብሔር የሚፈራበት ፍርሃት እንደሌለ ስላወቅኩ ስለ ሚስቴ ሲሉ ነፍሴን ያጠፏታል። ህልም አይቻለሁ። ህልሙ ይሄ ነው። ብዙ ሰዎች እንሞትበታለን ካሉት ጉዳይ ላይ፣ ከተያዘባቸው ጉዳይ ላይ፣ ጨካኞች እጅ ከገባው ጉዳይ ላይ እናንተ አምጣችሁ የወለዳችሁትን ጭፍልቅልቅ ሲያረጉ ማይራሩ ላይ ታውቃላችሁ፣ ይገባችኋል። ደም በደም ሲያረግ ከማይራራው ላይ ድንገት እግዚአብሔር የእናንተን ሕይወት ያለውን ነገር ያስመልጣል። ነገርኳችሁ፣ ዛሬ ማታ ያስመልጣል። ዛሬ ማታ በአካባቢ ይሄ ይሆናል። እግዚአብሔርን ከማይፈራ፣ እግዚአብሔርን ከማያከብር ያንተ document፣ ያንተ መረጃ፣ ያንተ ነገር፣ ያንተ ትዳር፣ ያንተ ሕይወት፣ ያንተ ዘመን፣ ያንተ ነገር ያመልጣል። አንድ ሰው ጮሆ አሜን ይበለኝ እስቲ። ጨካኞች ከሆኑ፣ ፈራጆች ከሆኑ፣ ይቆረጡ ሲሉ ማይራሩ፣ እንድትሞቱ ሲፈልጉ ማይራሩ፣ እንድትጨነግፉ ሲፈልጉ ማይራሩ፣ ፈሪሃ እግዚአብሔር ከሌላቸው በጌታ በኢየሱስ ስም ዛሬ ታመልጫለሽ። ፈሪሃ እግዚአብሔር ወይም እግዚአብሔርን መፍራት የሌለበት ቦታ መጽሐፍ ቅዱስ በብዙ አይነት ማብራሪያ ተርጉሞታል። አንደኛው እውነት የሌለበት፣ እውነት የለም፣ እውነት የሚባል ነገር የለም። ሁለተኛው ሽንገላ፣ ሽንገላ በየትኛውም መንገድ የምትሸነገሉ ሰዎች You will see. የማመልከው አምላኬ እንደ አዋላጅ ሆኖ ያስመልጣችኋል። Okay፣ ምን ማለት ነው? ፈሪሃ እግዚአብሔር የሌለበት ምን ይገልጠዋል? በአንደበቱ የሚመርቅ በልቡ ግን የሚራገም፣ ብቃቱን፣ ችሎታውን፣ ያለውን፣ ይሄ ነው የሚለውን፣ እችላለሁ የሚለውን የሚጠቀም፣ ሲናገር ፈሪሃ እግዚአብሔር የሌለው ሰው፣ ሴትም ልትሆን ትችላለች፣ ወንድም። You will see. ከዛሬ ሌሊት ጀምሮ፣ ምን አልኩኝ? ከዛሬ ሌሊት ጀምሮ እግዚአብሔር ምን ያደርጋል? በወንፊቱ ያሳልፋል። Wow wow! እግዚአብሔርን መፍራት እንደሌለ አወቅኩ። ስለዚህ ሚስቴን እህቴ ለማለት ቻልኩ። በሌላ ቋንቋ እያለው ያለው፣ በሌላ ቋንቋ እየተናገረ ያለው፣ በሌላ ቋንቋ እያወራ ያለው የአቢሜሊክ character፣ የአቢሜሊክ አስተሳሰብ፣ የአቢሜሊክ ማንነት፣ የአቢሜሊክ ጭፍሮች፣ አሰራሮች በጠቅላላ ያስታውቃሉ። እንደ ቀበሮ ናቸው። ደም ያለበት ቦታ አነፍንፈው መሄድ ነው የሚፈልጉት። እግዚአብሔር ብዙ ሕዝብ አሳየኝ። በጣም ብዙ ሕዝብ። ነገራችሁ በሰው እጅ ገብቶ እንደፈለጉ 10 ጊዜ የሚጫወቱባችሁ፣ እንደ ላባ አይነት የተቀጠሩባችሁ፣ ሲሻቸው 11ኛ፣ ሲሻቸው 20ኛ፣ ሲሻቸው 15ኛ እያሉ 10 ጊዜ ስፍራቸውን ተመክተው፣ አቅማቸውን ተመክተው፣ whatever ብዙ አይነት ስራ የሚሰሩ፣ ከዚህኛው ወደዚህ ከዚህ ወደዚህ የሚያደርጉ፣ ፈሪሃ እግዚአብሔር የሌለበት አካባቢ፣ ክፋት የሞላበት አካባቢ፣ listen፣ እግዚአብሔር ያልፋል። አያችሁ፣ ሰይጣን ካሉት ማዕረጎች ሁለት ሶስቱን ብናገር አጥፊ ይለዋል። አጥፊ። እንደገና ደግሞ ምን ይለዋል? ገዳይ ይለዋል። አጥፊ፣ ገዳይ። እንደገና ምን ይለዋል? ነፍሰ ገዳይ። ነፍስ የመኖር የህይወት ነጸብራቅ መገለጫ ስም ነው። በህይወት ይንቀሳቀሳል፣ በህይወት ይራመዳል የምትሉትን ነገር ሁሉ ነፍስ አለው ነው የምትሉት። ሰይጣን ወደ ህይወታችሁ የሚመጣው ነፍስ ያለውን ለመግደል። ነፍስ ማለት ታይቶ የሚገለጠውን፣ ጠረኑ መልካም የሆነውን፣ እግዚአብሔር በእናንተ ላይ በሚያደርገው የሚደሰትበትን፣ መዓዛው የሚያውድ፣ whatever marriage ኣችሁ ቢሆን፣ ስራችሁ ቢሆን፣ ቢዝነሳችሁ ቢሆን፣ አምልኮታችሁ ቢሆን፣ በንጹህ ልብ እግዚአብሔርን ለማምለክ የወሰናችሁበትን። አብርሃም በዘፍጥረት 12 ላይ ውጣ ተብሎ እግዚአብሔር እንደሚያበዛው፣ እግዚአብሔር ሰፊ ሕዝብ እንደሚያደርገው ተነግሮት አምኖ የወጣ ሰው ነው። በእያንዳንዱ ነገር መነጋገሪያ በአካባቢው አለ። አንደኛው መነጋገሪያ ያለ ምልክት የወጣ ጻድቅ ሰው፣ አንደኛ መነጋገሪያ እምነት ያለው ጻድቅ ሰው። ሶስተኛ መነጋገሪያ ብንል የሃይማኖት አባት የሆነ ጎበዝ የእምነት ሰው። ይሄ ሁሉ ሲወጣ ጥንቆላን የተወ ሰው፣ የአባቱን ቤት የአጋንንት አምልኮ የተወ ሰው፣ ከከለዳውያን ኡር ሲወጣ ሁሉን ነገር ትቶ ሚስቱን ብቻ ይዞ የወጣ ጎበዝ ጻድቅ እግዚአብሔርን የሚፈልግ፣ እነዚህ ሁሉ አብርሃም በሕይወት ያሉ ምስክርነቶቹ ናቸው። ይህንን ለማጥፋት የመጀመሪያ ሰይጣን ያስቀመጠው አብርሃም በረሃብ ምክንያት፣ አብርሃም በችግር ምክንያት፣ አብርሃም በሁኔታ ወደ ተጠጋው አካባቢ ሲገባ የእግዚአብሔር ፍርሃት የሌለበትን አካባቢ ነው ሰይጣን ያስቀመጠለት። በዛ አካባቢ በዛ ስፍራ አብርሃምን ያስዋሸው ምንድን ነው ብትሉ፣ አብርሃም የዋሸው የመዋሸት ፍላጎት ኖሮት አይደለም፣ ግን እዛ ቦታ ላይ ፍርድ እንደሌለ አወቀ። ሰዎች እስቲ እግዚአብሔር ይህን ይወዳል ወይ የሚል ነገር እንደማይናገሩ አወቀ። ሚስቴን እህቴ ያልኩት ለዚህ ነው አለው ለአቢሜሌክ። ሚገርም ነው። እግዚአብሔር አምላክ ለአቢሜሌክ በኩለ ሌሊት በህልም መጥቶ እንዳስጠነቀቀው እግዚአብሔር አምላክ ለሎጥ ተገልጦ ማንን? ያዕቆብን ምን እንዳትለው እንዳትነካው እንዳለው በዚች ሌሊት እግዚአብሔር በእያንዳንዳችሁ ሰዎች ታሪክ ላይ እግዚአብሔርን መፍራት በሌለበት አካባቢ ለተጨነቃችሁ፣ ነገ ምን እሆናለሁ ለምትሉ፣ ነገ ምን ይገጥመኛል ውሰድ፣ ነገ ምን ይሆናል ለምትሉ፣ እንዴት እሆናለሁ ለምትሉ፣ የኔ ነገር እዚህ ውስጥ ገባ ለምትሉ፣ ሰው ምን ይለኛል ለምትሉ፣ ድንገት አምላኬ ኢየሱስ ገብቶ የሞተውን ነገር፣ ያበቃውን ነገር፣ የሸተተውን ነገር ወደ ሕይወት ይቀይረዋል። ትንቢት አለኝ። እንዳሻቸው ሲጫወቱበት ለነበረው የእናንተ ታሪክ እግዚአብሔር ዛሬ ተገልጦ ማን ነው ጮሆ አሜን የሚል? ሰይጣን ጤናህ ላይ፣ ሰይጣን ትዳርህ ላይ፣ ሰይጣን ኢኮኖሚህ ላይ፣ ሰይጣን ወጣትነትህ፣ እድሜ፣ አዛውንትነትህ ላይ፣ ሰይጣን ችሎታህ ላይ፣ ሰይጣን ዘመንህ ላይ እንዳሻው ሲጫወትበት ለነበረው የሰራዊት ጌታ እግዚአብሔር አምላክ አምላኬ ኢየሱስ ፈሪሃ እግዚአብሔር በሌለበት ቦታ ላይ ገብቶ እንዳትነካው ተጠንቀቅ ይላል ዛሬ። አንድ ሰው ጮሆ አሜን ይበለኝ እስቲ። አንድ ሰው ጮሆ አሜን ይበለኝ።
አሜን። እጆቻችሁን ወደ ላይ አንሱ። ያየኛል ኢየሱስ በሉ እስቲ።
ሌጋ ያባ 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 ያ።
ዛሬ ጤናሽ ይመለሳል። ዛሬ ነገርሽ ሁሉ ነው የሚስተካከለው። አቢሜሌክ ሊገለው ያለው፣ ሊያጠፋው ያለው፣ ሊወስድ ያለው፣ My God፣ በኢየሱስ ስም ትንቢት እየተናገርኩ ነው። እንኳን ደስ አላችሁ። ከጨካኞች እጅ፣ ከገዳዮች እጅ፣ ከክፉዎች እጅ እግዚአብሔር የእናንተን ታሪክ አስመለጠ። የእናንተን ኑሮ አስመለጠ፣ አስመለጠ። ባሪያው ዳዊት ሲናገር እንደዚህ አለ፣ በእኔና በሞት መሃል አንድ እርምጃ።
ምን ማለት እንደሆነ ታውቃላችሁ? በእኔና በሞት መሃል የሚለው ደመና አይደለም፣ የሞት ደመና አይደለም። እያወራ ያለው ካራ ታጥቀው በኢየሩሳሌም ጥጋጥግ ሸለቆ ስር ጥብቅ ብለው ጨለማውን ተገን አድርገው ሸሽቶ የሚሄደውን ዳዊት በሚይዙት ካራ እንዳሻቸው ሊቆራርጡት ላሉት ወገኖቼ፣ እግዚአብሔርን የማይፈራ ሰው ሲደበድብስ ርኅራኄ አለው? እግዚአብሔርን የማይፈራ ሰው ሲሳደብ ልክ የለው። እግዚአብሔርን የማይፈራ ሰው ሲናገር ለአንደበቱ እንኳን መቆሚያ የለው። እግዚአብሔርን የማይፈራ ሰው ሲያስርህ መች ቁልፉን ፊት ለፊት ያስቀምጣል? እግዚአብሔርን የማይፈራ ሰው ያንተ መሰቃየት መች ርኅራሄ ውስጥ ይከተዋል? ወገኖች፣ ሞት ፊት ለፊት አይን ለአይን እየተያያችሁ ነጋችሁን የምትፈሩ፣ እኔ እግዚአብሔር ነብይ አይደለሁም። ዛሬ ሌሊት በዚች ሰዓት በኢየሱስ ስም ይቀየራል። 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 ለአንድ ደቂቃ ስለሚሆነው ነገር ለአንድ ደቂቃ እንዳታዝኚ። ለአንድ ደቂቃ don't worry። ላባ ጸጥ ረጭ የሚለው ያዕቆብ ሲያናግረው ሳይሆን እግዚአብሔር ሲመጣበት። እጅ ወደ ላይ ይነሳ፣ እጅ ወደ ላይ ይነሳ። ህዝቡ ሁሉ ጌታ እንዲህ በል ስለሚለኝ በሉ፣ ፈራጄ ኢየሱስ አለ በሉ። የሚያየኝ ኢየሱስ አለ በሉ። እስቲ የሚያየኝ ኢየሱስ አለ፣ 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 አለ። በዓይናቸው ፊት ፈሪሃ እግዚአብሔር ከሌለ እግዚአብሔር ያስመልጣቸዋል። በዓይናቸው ፊት እግዚአብሔርን መፍራት ከሌለ ያስመልጣቸዋል። ወገኖቼ፣ ርኅራሄ የሌላቸው ስለ ሚስቱ ሳራ ሲሉ እህቱ ነች ባትባል ሊገሉት ስለሚችሉ ስለፈራው ስለ አብርሃም ስለ እሱ አይደለም ዛሬ የምናገረው። ዛሬ የምናገረው ስለ አንተ ታሪክ ነው። ስለ አንቺ situation ነው። እግዚአብሔር ዛሬ ይነሳል።
ሆድ የሚብሳችሁ የምታዝኑ ግድ የላችሁም ዛሬ። እጆች ይነሱ፣ እጆች ይነሱ፣ እጆች ይነሱ፣ እጆች ይነሱ። ኤላ ባያ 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 ኤያ ባያ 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 ሻላ ባያ ባያ ባያ። ስለ ቤትህ ጸልይ፣ ስለ ኑሮሽ ጸልይ፣ ስለ ጤናህ ጸልይ። አሁን ላባያ ባራ ላባጋያ ባላላያ ቦሌ ቤሬዴዴ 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 ጸልይ፣ ጸልይ። እግዚአብሔር ያንተን ጤና፣ እግዚአብሔር ያንተን ዘመን ከክፉዎች እጅ እንዲያስመልጥ። ያባ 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 ያባ።
ጋራ ላባያ ባያ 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 ጸልይ። ማጋያ ባያ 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 ሸሌ ቤሬ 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 ሴሬ ቤሬ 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 ዣባራ ላ ያባ ያባ ያባራ ላይ ቤሬ ቤሬ። ጸልይ። ጸልይ፣ ጸልይ። ያባ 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 ያባ። አስመልጥ የኔን ታሪክ፣ አስመልጥ የኔን ታሪክ፣ አስመልጥ የኔን ታሪክ። ጌታ ሆይ፣ ዳኛ ኢየሱስ። መጽሐፍ ቅዱስ እግዚአብሔር ዳኛ ነው ይላል። ዳኛ ነው ይላል እግዚአብሔር። ፈሪሃ እግዚአብሔር በሌለበት አካባቢ፣ ፈሪሃ እግዚአብሔር በሌለበት ታሪክ፣ ፈሪሃ እግዚአብሔር በሌለበት ነገር፣ ሸንጋዮች በበዙበት፣ አታላዮች በበዙበት፣ ዋሾዎች በበዙበት እግዚአብሔር ዳኛ ነው። ተናገር፣ ተናገር። ያባ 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 ያባ። ስለ አንድ ነገር ሲሉ ነፍሳችሁን የሚያጠፉ፣ ስለፈለጉባችሁ ነገር ሲሉ ከላይ እታች የሚወረውሩ፣ ዛሬ እግዚአብሔር ከነሱ መሃል ያስመልጣችኋል። ዛሬ እግዚአብሔር ከነሱ መሃል ያስመልጣችኋል። ዛሬ እግዚአብሔር ከነሱ መሃል ያስመልጣችኋል። ያባላላ ያቤደ ቤደ ቤደ ቤደ። ኦ ቁጭ እንላለን። ሻባራላ ያባ ያባ። አጠገብህ ያለውን ሰው አይዞ እግዚአብሔር አለ በሉት፣ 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 ንገሩት፣ ንገሩት፣ ንገሩታ። አይሰማም። ንገሩት፣ ንገሩት፣ እግዚአብሔር አለ በሉታ። አይሰማም። ንገሩት። አይዞ አትጨነቅ በሉ። ንገሩ። አይዞ፣ አይዞ፣ አይዞ። እንዴት እንደሚያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። የሚያመልኩትን የሱ የሆኑትን በፈተና መሃል የሚሄዱትን፣ የሚያመልኩትን የሱ የሆኑትን በወጀቡ መልክ እንዴት እንደሚያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንደሚያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። የሚያመልኩት የሱ የሆኑት በወጀቡ መሃል የሚያመልኩት አይዋሲ። በእልልታ እስቲ። አሜን። እግዚአብሔርን መፍራት የሌለበት ቦታ የሰላም ፍርድ አለመፈረድ ነው።
እግዚአብሔርን መፍራት የሌለበት ቦታ ቅን ንግግር የሌለበት ነው። አማኞች፣ ሰዎች፣ አገር፣ አካባቢ ወደ ትክክለኛ መስመር መግባት የሚችለው፣ ከሰው ጋር መግባባት የሚችለው በተናጋሪውና በተነጋሪው መሃል፣ በሁለቱ መሃል እግዚአብሔርን መፍራት ሲኖር ነው። እግዚአብሔርን መፍራት it's a principle፣ መርህ ነው። አንደበት ልቅ እንዳይሆን የሚገድበው እግዚአብሔርን መፍራት ነው። ኃጢአት ልቅ እንዳይሆን የሚገድበው እግዚአብሔርን መፍራት ነው። አብርሃም የሄደበት የአቢሜሊክ አካባቢ ሰዎች ሁሉ ያሻቸውን የሚሰሩበት ነው። That's why ከአካባቢዎች ሁሉ አደገኛ አካባቢ ማን ነው ሲባል ነፍሰ ገዳይ ያለበት ሳይሆን እግዚአብሔርን የማይፈራ ሰው ያለበት ነው። ምክንያቱም ነፍሰ ገዳይ ያለበት አካባቢ ምናልባት ሊራራልህ ይችላል እንደ ጨካኝ ዳኛው ከሆነ። እግዚአብሔርን መፍራት የሌለበት ቦታ ላይ ቢዝነስ የጀመሩ ሰዎች አዝነው ከስረው ነፍሳቸውን አጥተው ነው የሚወጡት። እግዚአብሔርን መፍራት የሌለበት ትዳር ያላቸው ሰዎች ተሰዳድበው፣ ተዋርደው፣ ተጣልተው፣ ተለያይተው ነው የሚወጡት። እግዚአብሔርን መፍራት የሌለበት ማንኛውም አይነት ግንኙነት ጤናማ አይደለም። የሰይጣን ባህሪ ነው። ኦ ዛሬ ጌታ መልካም ነገር ያደርጋል። ዛሬ በዚህ ቀን ከምታገኙት ቡራኬ፣ ዛሬ ከዚህ ቀን ከምትቀበሉት ትንቢታዊ መልእክት ዋናው ያለ አግባብ የተያዙባችሁ ነገሮች ሁሉ በዚች ሰከንድ ይለቀቃል። ጩሁና አሜን በሉ። ድገሙና አሜን በሉ። እግዚአብሔር መልካም አምላክ ነው። ድገሙና አሜን በሉ። አይሰማም። ድገሙ አሁንም በኃይል በኃይል ድገሙ። ሃሌሉያ ሃሌሉያ ሃሌሉያ። ሁላችንም ትንቢተ ዘካርያስን እናወጣለን። ትክክለኛው እግዚአብሔርን መፍራት የሌለበት አካባቢ ምን አይነት ገጽታ እንዳለው ትንቢተ ዘካርያስ ምዕራፍ 8 ቁጥር 16 ቁጥር 16 ምን ይላል? የምትሰሩት ነገር ይህ ነው፣ እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ፣ በበር አደባባያችሁም የእውነትንና የሰላምን ፍርድ ፍረዱ፣ ያለ አድሎ፣ ያለ ክፋት፣ ያለ ተንኮል ፍረዱ። እግዚአብሔርን መፍራት የሌለበት ቦታ ላይ የሽንገላ ኃጢአት ነው ያለው። እውነተኛ ፍቅር በቤተ ክርስቲያን ውስጥ የማይገለጠው፣ እውነተኛ የክርስቲያኖች ባህሪ በቤተ ክርስቲያን ውስጥ የማይገለጠው እግዚአብሔርን መፍራት በሌለባቸው አገልጋዮችና ምዕመኖች ነው። እግዚአብሔርን መፍራት የሌለበት ማህበረሰብ የሰይጣን ምግባር በመካፈሉ ምክንያት ጨካኝ ነው። ውሸት ሲያወራ ጨካኝ ነው። ሲያማ ሐሜት ጨካኝ ነው። ሰዎች ላይ ሲፈርድ ጨካኝ ነው። ሰዎችን ሲወነጅል ጨካኝ ነው። ዘካርያስ ላይ የሚናገረው በምዕራፍ 8 ቁጥር 16 የእውነትና የሰላም ፍርድ ማለት ከእግዚአብሔር የምትቀበሉት መንፈስ የሚሰጣችሁ እውቀት ማለት ነው። ከእግዚአብሔር መንፈስ የምትቀበሉት እውቀት ያገኘንና ያጣን አይለይም። እግዚአብሔር ዛሬ የምታዝኑበትን ነገር ሁሉ መፍትሄ ይሰጣል። የምትሰሩት ነገር ይህ ነው፣ ከባልንጀሮቻችሁ ጋር እውነትን ምን በሉ። ዳዊት እውነትን ከማይነጋገሩ ሰዎች ጋር ነበረ ፊት ለፊት ሞት ያጋጠመው። ታውቃላችሁ፣ ስለ ሌባ ስናገር ሌባ የሚፈልገው የያዛችሁትን ዕቃ ነው፣ ወይም የሚፈልገው ንብረታችሁን ነው፣ ወይም የሚፈልገው ገንዘባችሁን ነው። ያንን ለመውሰድ ግን የሚጠቀመው መግደያ ነው፣ ማጥፊያ ነው። ዛሬ እግዚአብሔር ያሳየኝ ነገር ይሄ ነው። እንደ አብርሃም ነገር ፈልገውባችሁ ከፍርሃት የተነሳ ብዙ አይነት ጭንቀት ውስጥ የገባችሁ፣ ሕይወት ያለውን የተጓዘበትን መንገድ ለማቋረጥ፣ ኃጢአት ለማሰራት፣ ሚስቱን እህቱ ያስባለ ጭንቀት የፈጠሩ ፈሪሃ እግዚአብሔር የሌለባቸው አካባቢዎች፣ የነ አቢሜሌክ ንግስና ያለበት፣ እውነትን በማይነጋገሩ፣ ሐሰትን በሚያወሩ፣ ያላችሁን ነገር ለመውሰድ የሳለ ቢላዋ የሚይዙ፣ ጥይት የቃመ መካሩፍ የሚይዙ፣ ነፍሳችሁን ለማጥፋት ሌት ተቀን ስለ ነፍሳችሁ ግድ ሳይላቸው ኪሳችሁ ውስጥ ስላለው ቦርሳ የሚያስቡ፣ ገንዘብ እንድትሰጧቸው እናንተን ያለ አግባብ ከፍ የሚያደርጉ፣ ገንዘብ ስትነሷቸው ደግሞ ያለ ልክ እታች የሚወረውሩ፣ እውነትና ጽድቅ ፍርድ የሌለበት አካባቢ ያለ አግባብ የተቀማችሁት የትኛውም ነገር ዛሬ ማታ ምን አልኩኝ? እስቲ አሁን በሉ። መውለድ ሲገባሽ ያለ አግባብ የተወሰደብሽ፣ መፈወስ ሲገባህ ያለ አግባብ የተወሰደብህ፣ አጥፊው ገዳዩ ያንተን ነገር ያበላሸው። እኔ የእግዚአብሔር ነብይ አይደለሁም። ዛሬ ሌሊት በላባ ቤት ገብቶ ያዕቆብን ትነካውና ተጠንቀቅ ያለ እግዚአብሔር በዙሪያችሁ ላይ የተደረደሩት ቀማኞች፣ አውሬዎች፣ ነፍሰ ገዳዮች ከሞት ጋር ያጋጠሟችሁ ዛሬ በኢየሱስ ስም ከፊታችሁ ይነሳሉ፣ ይነሳሉ።
እውነት የሌለበት አካባቢ፣ እውነት የሌለበት አካባቢ ላይ የእናንተ ነገር የተያዘ you will see. You will see. ብዙ ነገሮች እናደምጣለን። አድሎ የደረሰባችሁ፣ የሰላም ፍርድ ያልተፈረደላችሁ፣ ወይኔ ጌታ ሆይ ለምን ዘገየ እንዴ? አንተ የእውነት አምላክ አይደለህ እንዴ? ይሄ በዚህ መፈረድ ይሄ እንዲህ መሆን ነበረበት ጌታ የምትሉ፣ ቀን ከሌሊት
እግዚአብሔር ዘገየህብኝ የምትሉ እንደ ዕንባቆም ማማ ላይ ቆማችሁ በየት በኩል ሕያው እግዚአብሔር ምስክር፣ ዛሬ ሌሊት እኮ ነው የምነግርሽ። ዛሬ ሌሊት ነው እያወራሁ ያለሁት። በኢየሱስ ስም ያልፋል። ጥሩ አስባችሁ ክፉ የተደረጋችሁ፣ ጥሩ ተናግራችሁ ጨካኝ የተባላችሁ፣ እውነት የሌለ በሐሜተኞች፣ በከሳሾች፣ በክፉዎች የተከበባችሁ፣ እውነት የቱ ጋ ነች ያላችሁ፣ don't worry፣ ዛሬ ማታ ያድናል ኢየሱስ። ውሸተኞች፣ ሐሰተኞች ይላቸዋል ኤፌሶን ምዕራፍ 4 ቁጥር 25። ኤፌሶን ምዕራፍ 4 ቁጥር 25። ኤፌሶን ምዕራፍ 4 ቁጥር 25። እሺ፣ ኤፌሶን ምዕራፍ 4 ቁጥር 25 ምን ይላል? ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናል፣ እያንዳንዳችን ከባልንጀሮቻችን ጋር እውነትን ተናገሩ፣ ተነጋገሩ። እግዚአብሔርን መፍራት የሌለበት አካባቢ እርስ በርስ እውነት መነጋገር የለም። እርስ በርስ እውነት መነጋገር የለም። ዛሬ ጌታ ከሚፈርደው ፍርድ ብያለሁ። እውነት ከሌለበት ቦታ ሁሉ ያስመልጣችኋል። አንዳንድ ጊዜ ገጥሟችሁ አያውቅም? ጨካኝ ሰዎች በመኖሪያ ቤቴ ውስጥ ካሉ አንደኛዋ ውሻ ታሪኳን እዚች ምሳሌ ልናገር። የምኖርበት መኖሪያ ቤት መግቢያ ጋር እንዴት አድርጎ እንደ ገጫት አትጠይቁኝ። ማለት የውሻዋ ታሪክ ወደ እኔ ጋር ከመምጣቷ በፊት እንዴት አድርጎ እንደመታት፣ እንዴት አድርጎ ስጋዋ ፊት ለፊት እንዴት ይሄ ሴት ውሻ ነች፣ የጎን ስጋዋ እንዴት ዝርግፍ እንዳለ እና ከወገብ በታች ሰውነቷ እንደዛ ሆኖ ደም እላይዋ ላይ በቃ ከጉዳቱ አንገቷን እንዲህ እያደረገ አስፋልቱ ላይ እንዲህ ሲያጋጫት ሰው ሁሉ መኪናውን ይዞ እየነዳ እኔ እዛ ቦታ ላይ ስደርስ አልቻልኩም። ስላልቻልኩኝ ያደረኩት ይሄ ነው። መኪናውን አቆምኩ መሀል አስፋልት ላይ። መግቢያዬ ላይ ጥበቃዎቹን ጠራው። አንዳንዱ አይ እንደው እርሶ እኮ ዝም ብለው ነው፣ እንደው ቢተዋት እች እኮ ትሞታለች። በእውነት እምባዬ እንዲህ ነበር የሚፈሰው። ምክንያቱም ስጋዋን እያየሁት ነው። Literally እንዲህ እያለች በምትነሳ ሰዓት ላይ ተጠግተዋት የሚያልፉ መኪናዎች አንገቷ ላይ ሁሉ ሊወጡ ይችላል። አንድ ሰው እንኳን ቆሞ ወደ ጥግ ማድረግ ብትሞትም ብትኖር እና አንሱልኝ አልኩ። ለሶስት ለአራት ተጋግዘን አነሳን። ቀጥታ ወደ ቤቴ ይዣት ገባሁ። ወደ ቤቴ የአያቴ መኖሪያ ቤት ቀጥታ እዛ ይዣት ገባሁ። ልክ እዛ ከወሰድኩ በኋላ አያቴ ተከራይታ ያለችበት ቦታ በቃ በጣም ተጨነቅኩ፣ በጣም አዘንኩ። የውሾች ዶክተር ስለነበረ እባክህን ናና እንዲህ አይነት ውሻ አለች ናና እያት አልኩት። ተገጭታ? አዎ እሺ መጣው ቶሎ አለ። መጣ። ገና አያት፣ ቦርሳውን ፈታየና አይ እች እንኳን በሕይወት አትኖርም እንደው መድኃኒት መስጠት ነው አለኝ። እኔ መድኃኒቱ ለስጋዋ ለሰውነቷ መስሎኛል። ለካ መድኃኒቱ ሊገላት ነው። እንዲህ ለካ መድኃኒቱ መድኃኒት ተሰጥቶ እንድትሞት ነው። አይሆንም አልኩ። ከዛ ስጋዋን ሙሉ ለሙሉ ሽፍን አደረግንና በእንጨት በመቃን ተደርጎ አሰርኩ። እንደዛችው እንደታሰረች እንዲህ ትላለች፣ ከአፏ ደም ይወጣል። ግድ የለም፣ ጻድቅ ለነፍሳት ይራራል። It's okay። ሰው በልቶ የሚተርፈው ምግብ አለ፣ ያንን ትበላለች፣ ችግር የለም። አሁንም መፍራት ጀመርኩኝ። ከአንድ ሳምንት በኋላ ሌላ ዶክተር ደግሞ ደወልኩ። እሱም መጥቶ አየ። አይ፣ እንዲህ ከምትሰቃይ እንዲህ ከምትሆን ውሻዋም እንትን አትበላት፣ ምን አለ መድኃኒት ተሰጥቷት ብትሞት። አይሆንም አልኩ። በእውነት ወደ እግዚአብሔር ጸለይኩ እና እግዚአብሔር እንዲፈውሳት። በጣም የገረመኝ ነገር ይሄ ነው። ያን ሁሉ መድኃኒት፣ ያን ሁሉ የሞት አዋጅ አልፋ ዛሬ የኔ መኖሪያ ቤት ላይ ተከራይቼ ያለሁበት ላይ አራት ውሻ ወልዳለች። አያችሁ፣ still አለች። Still ምሳሌው ይሄ ነው። ምሳሌው በዚች ምሳሌ የእናንተ ነገር ላይ ለመግደል፣ ለመቁረጥ፣ ኪኒን ለመስጠት ማይራሩ፣ ፈሪሃ እግዚአብሔር የሌለበት አካባቢ ዋጋ የሚያስከፍል ታሪክ። እግዚአብሔር እንዲህ ብሎኛል። ዛሬ ምሽት በእናንተ ህይወት ላይ የእግዚአብሔር ፍርድ ይወጣል። በእናንተ ዘመን ላይ የእግዚአብሔር ፍርድ ይወጣል። እንዳለቀሳችሁ አትቀሩም በኢየሱስ ስም። ዛሬ መልእክት አለኝ፣ መልእክት አለኝ። ሐሰት የሆነ ለገንዘብ የቀረበ ወዳጅነት፣ ለሁኔታ የቀረበ ነገር፣ በቃ ከናንተ በኋላ ህይወት ያለውን ነገር እሱን ለመግደል ለእናንተ value የማይሰጡ በጌታ በኢየሱስ ስም አብርሃም አለ፣ በዚህ አካባቢ ፈሪሃ እግዚአብሔር እንደሌለ አወቅኩ። በእውነት ፈሪሃ እግዚአብሔር የሌለበትን አካባቢ አይታችሁ፣ ፈሪሃ እግዚአብሔር የሌለበት ችግር ገጥሟችሁ፣ ፈሪሃ እግዚአብሔር የሌለበት ታሪክ ቤታችሁ ገብቶ፣ ፈሪሃ እግዚአብሔር የሌለበት ነገር ዘመናችሁ ላይ መጥቶ ወዴት እሄዳለሁ ለምትሉ ትታችሁም አትሄዱም። እግዚአብሔር ዛሬ ማታ ተአምራት ይሰራል። ምን አለ ጮኸህ አሜን ብትለኝ፣ ምን አለ ደግመሽ አሜን ብትይኝ፣ ጩሂና እስቲ አሜን በለኝ። እስቲ እጅ ወደ ላይ ይነሳ፣ አይን ይጨፈን። እግዚአብሔር ሆይ በሉ፣ ዛሬ ምሽት ከመከራ ታወጣኛለህ። ፈሪሃ እግዚአብሔር ከሌለው ታሪክ ዛሬ ታስመልጠኛለህ። ዛሬ ታስመልጠኛለህ። እጆች ወደ ላይ ይነሱ። ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ። ያባ ያባ ያባ። ጌታ ሆይ፣ ዛሬም ለምንህ ይሄ ነው። ሕዝብህ በብዙ ጭንቀት፣ በብዙ የሞት አዋጅ ላይ በኢየሱስ ስም። በጌታ በኢየሱስ ስም ወልድ ያለው ሕይወት አለው ብለሃልና የሞተው ነገር ላይ አሁን የሕይወት ሽታ ስለሚያልፍ አመሰግንሃል። እግዚአብሔር ምሕረቱ ብዙ ደካሞችንም ማገዙ በጀርባው። እጆችሽን አንሺ። ከኃጢአት ማንጻት በደሙ የኔ አባት ምሕረቱ ብዙ ደካሞችንም ማገዙ በጀርባው አዝሎ መሸከሙ ከኃጢአት ማንጻት በደሙ ያ የለቅሶ ጊዜ ባንዴ ተቀየረ። የሐዘኑን ጊዜ የናዝሬቱ ኢየሱስ ሲነካ ሲነካ ሲነካ። አሜን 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 አሜን። ሮሜ 3፣ ሮሜ 3 ከቁጥር 10 ጀምሮ፣ ከቁጥር 10 ጀምሮ። ያካ ያሶቶስ ሻላባ ያሳቲያስ። እንዲህ ተብሎ እንደተጻፈ ጻድቅ አንድስ እንኳ አስተዋይ የለም፣ እግዚአብሔርን የሚፈልግ ልብ የለም። ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል። ቸርነትን የሚያደርግ የለም፣ አንድስ እንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸው ሸንግለዋል። የእባብ መርዝ በከንፈሮቻቸው በታች አለ። አፋቸውም እርግማንና መራርነት ሞልቶበታል። እግሮቻቸው ደም ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ላይ ይገኛል። የሰላምን መንገድ አያውቋትም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም። እግዚአብሔርን የማይፈራ ሰው አንደበቱ የሚከፈተው እንደ መቃብር ነው። እግዚአብሔርን የማይፈራ ሰው ሲያወራ፣ እግዚአብሔርን የማይፈራ ሰው ሲያደርግ፣ እግዚአብሔርን የማይፈራ ሰው ሲጣላ፣ እግዚአብሔርን የማይፈራ ሰው ደካማውን ሰው በእጁ ሲይዝ፣ እግዚአብሔርን የማይፈራ ሰው በማይገባ ቦታ ላይ ሲሆን ጻድቃን ጭንቅ ሕይወት ውስጥ ይገባሉ። ወገኖቼ አብርሃም ስለዚህ ነበር የፈራው። እግዚአብሔርን የማይፈራ ሰው የሚፈልገውን የሚያደርግ ነው። እግዚአብሔርን የማይፈራ ሰው ወንዱን ሴት ሴቱን ወንድ አድርጎ ለመናገር ሕሊናው አይዳኘውም። እግዚአብሔር መንፈስ አይዳኘውም። ዛሬ የተቀናባችሁ፣ የተነገረባችሁ፣ የተያዘባችሁ ሕይወት ኢየሱስ ጋር አለና በደንብ ስሙኝ። ሕይወት ያለው ነገራችሁን ለመብላት በብዙ ቦታ የሚሽለኮሎክ የጨለማ ኃይል በኢየሱስ ስም ይመታል። አሃ ጮክ ብለህ አሜን ብትል አይሻልህ? አይሰማኝም። ድገሙና በሉ። አይሰማም። ድገሚ። ሚስቴ እህቴ ነች ለምን አልክ? በዚህ ቦታ ፈሪሃ እግዚአብሔር እንደሌለ አወቅኩ። ፈሪሃ እግዚአብሔር የሌለበት አካባቢ ሁሉ ምንድን ነው? The spirit of death፣ ሞት። ምን አይነት ሞት? ህይወት ያለውን የሚሰለቅጥ ሞት፣ ባጭር የሚያስቀር ሞት፣ በበሽታ የሚገል ሞት፣ በሐዘን depressed የሚያደርግ ሞት፣ ዋጋ የሚያሳጣ ሞት፣ የተፈቀደለትን ጉዞ የተፈቀደለትን መስመር እንዳይሄድ የሚያደናቅፍ በምን አፋቸው የተከፈተ መቃብር ነው። የሞተ ነገር ብቻ ነው የሚወጣው። የሞተ ነገርን ሁሉ እንዲያወሩ የሚያደርጋቸው ማን ነው? ፈሪሃ እግዚአብሔር የሌለው ህይወታቸው። እንኳን ደስ አላችሁ። ዛሬ ታላቅ ትንቢታዊ መልእክቴ ይሄ ነው። ይኸው ምናልባት መካኒክ የሆነ ሰው ብቻ ነው ይሄን ሊያውቅ የሚችለው፣ ወይም ደግሞ ትንሽ ሙያተኛ የሆነ ሰው። አንዳንድ ብሎኖች ከታሰሩ በኋላ ተመልሰው እንዳይፈቱ እላያቸው ላይ እንደ ጭቃ የሚመስል፣ ምናልባት በስም እንደ አሜሪካ ጭቃ፣ ተመልሰው እንዳይፈቱ፣ እስቲ እንዳይፈቱ በሉ፣ የመፍቻው ጥርስ ላይ ይሞላሉ። ቆይ ቆይ ስሙኝ። Anything anything ቢፈጠር ያንን መፍታት አይቻልም በሉ እስቲ። አያችሁ፣ ተንኮለኛ ሰው እንዲህ ነው። እግዚአብሔርን የማይፈራ ሰው እንዲህ ነው። እንዲህ ነው። መልሶ ነገራችሁ እንኳን ጤናችሁ እንኳን ፈሪሃ እግዚአብሔር የሌለበት አካባቢ ህይወት እንዲገለጥ እንኳን አይፈለግም። ወገኖቼ፣ እኔ ግን ዛሬ እግዚአብሔር ሲቀናላችሁ አየሁ። የሚወስዳለህ ውሰድ። እግዚአብሔር ምን ሲልላችሁ ታውቃላችሁ? የአደጋ ጊዜ መውጫ የቸርነትና የደግነት ምልክት ነው። በሏት እስቲ፣ የአደጋ ጊዜ መውጫ የቸርነትና የደግነት። ለምን አያችሁ፣ ሰዎች ቁጭ ብለው አሰቡ። አሁን ይሄ ሁሉ ህዝብ በዚህ በኩል ሲሄድ በር ባይከፈትስ፣ አደጋ ቢፈጠርስ፣ ነፍሳቸውን ለማስመለጥ ምን ያደርጋሉ በሚል አሰቡ። ቀላል በምትመስል መንገድ ገፋ አድርገው ምን እንዲሉ እንዲወጡ፣ ፎቅ ከሆነ ከፎቁ አጠገብ ባለው ብረት በደረጃ ምን እንዲሉ፣ አውሮፕላን ከሆነ ደግሞ አድርጎ ገፍቶ ምን እንዲሉ። የአደጋ ጊዜ መውጫ የሌለውን ነገር የሚሰራ ሁሉ እንድትሞቱ የሚፈልግ ነው። ፈሪሃ እግዚአብሔር የሌለበት ቦታ ማለት ይሄ ነው። ጨካኞች ያሉበት። አብርሃም ለዚህ ነው ምንም አይነት ታማኝነቱን ቢገልጥ፣ የትዳር quality ቢገልጥ፣ ስለ ትዳር ቢያስተምር፣ እንዲህ ነው እንደዛ ነው ቢል እንደማይቀበሉ ታወቁ። ምክንያቱም ሚስቱ ምንድነች? ቆንጆ ነች። ስለዚህ ምን አለ? ሚስቱን ምን ነች? ወገኖቼ፣ ፈሪሃ እግዚአብሔር የሌለበት አካባቢ ላይ የምትሆኑትን ነገር አጥታችሁ እጃችሁን አጣምራችሁ እንዲህ ቁጭ ብላችሁ እንደ ዕንባቆም ና ለምትሉት ዛሬ ሌሊት አልኳችሁ። ለምን አትጮህም? በኃይል ለምን አትጮህም? ድገሚና አሜን በይኝ እስቲ። እግዚአብሔር ምን ያደርጋል? ይፈርዳል በይኝ እስቲ።
አሃ፣ በየት በኩል እግዚአብሔር ሆይ ያየህልኝን እንደ ሰማይ ከዋክብት እንደ ምድር ትቢያ ትበዛለህ ያልከኝን በየት በኩል ይሆን? አቢሜሌክ ገጠመኝ፣ አልቻልኩም። ጌታ ሆይ ሚስቴን እህቴ ነች
አልኩ ስትል ገና ተናግረህ ሳትጨርስ ላንተ ምንም የጸሎት ፖስታ አይልክልህም። ችግሩ ያለበት ቦታ ይገባል እግዚአብሔር። ምን አለ እኔ እኮ የገባው ሰው ጮሆ አሜን ቢል ምን? አሁን ዛሬ ሌሊት ተሰርቶ አድሮ ነገ ጠዋት እየተደወለ እከሊት ትባያለሽ፣ አዎ የአንቺ ጉዳይ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ ነይና ውሰጅ፣ ናና ውሰጅ። አንዳንድ ሰው እንደው እንዳልገባው ይሆናል። ከፍ ያለ ሹመት ያለው ደብዳቤውን ሰጥተኸው አይን ፊት ቢቀደው ምን ታመጣለህ? ምንድን ነው የምታመጣው? ምንም አደል? በሏታ ምንም። ቢጫጫሩ ሊላላጡ ነው የሚመጣው አይደለ? Okay። ያ ከሆነ ሊቀደው እንዲህ ሲል ከላይ መጥቶ ከዚህ በፊትም ተናግሬዋለሁ። አንድ picture ከጎግል ላይ አውጥተው አሳዩኝ። አረሳው። ትንሽዬ ትንሽዬ ግልገል አንበሳ ነች። ምንድነች አልኩኝ? እና ቀበሮ አሳዶ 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 ሊይዛት ሊይዛት ሲል ከፊት ለፊት ሁለት እግር ያለበት ቦታ መሃል ላይ ገባች። ሊበላት አለና ቀስ ብሎ ቀና ሲል አባትየው ነው። Don't worry። እንዲያውም ይኸውልሽ ገፍተው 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 እግዚአብሔርን አስነሱት።
ውሰድ እኮ ነው የምልህ። ምን አለ ጮኸ አሜን ብትል ነካ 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 አድርገው ሉዓላዊ አምላክ፣ ዳኛ አምላክ፣ ፈራጅ አምላክ፣ የበላይ አምላክ።
አልረታታ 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 ያሉ ተከራካሪዎች ወዴት ነው የሚሄዱት? መጀመሪያ ፍርድ ቤት ገቡ፣ ተከራከሩ፣ አልቀበልም አሉ። ወደ ቀጣይ ከፍተኛ ተላከ። ልክ ነኝ አል ዳኛ። ከዛ ከከፍተኛ ከፍተኛ፣ ከዛ ምን ላይ ነው የሚሄደው? ሰበር ስብርብር ለማድረግ ማለት እኛ ቶኮ ያሳ ያው don't worry። የበለጠ matured በሆነ፣ የበለጠ ከፍ ባለ፣ የበለጠ እውቀት ባለው፣ fight ኦችን በሚዳኝ፣ ሰበር ላይ ቁጭ በሚል ዳኛ፣ ይሄ ከወረዳ በመጣ አይደለም።
ይኸውልህ ገፍተው ገፍተው የሚያወጡት ሉዓላዊው አምላክ እንዲነሳ፣ ሉዓላዊ አምላክ ውሰጂ በኢየሱስ ስም።
አንድ ጊዜ ሲለውጥ ዝም ይለዋል። ያዕቆብ ይሄድና ኧረ ተው። አሁንም ሲለውጥ ላባ ዝም ይለዋል። ኧረ ስለ እግዚአብሔር። አሁንም ሲለውጥ ምን ይለዋል? ዝም ይለዋል። መጨረሻዋ ላይ ግን ተነስቶ ሲወጣ አይ አትችልም ብሎ ሲይዘው አፈላለጉ ለመግደል መነሳት ሲሆን ላባ እኩለ ሌሊት መጣ። አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ እንደዚህ ጊዜ እንደዚህ ዝም ብያለሁ። ዝም ያልኩህ limit ኡ ጥዋው ምን እስኪል ነው? እግዚአብሔርን መፍራት በሌለበት አካባቢ ላይ ግራ ለተጋባችሁና ለተጨነቃችሁ ዛሬ ሌሊት ምን አልኩኝ? አቢሜሌክ ቤት የገባው ያህዌ የእናንተ ጉዳይ ላይ ይወጣል።
እጆች ይነሱ።
ወርሰኛል ብዬ የፈራ አይሆንም አለ ጌታ። በይዋሲ ራራልኝ ለኔ። ይወርሰኛል ብዬ የሰጋሁት ነገር የፈራ አይሆንም አለ ጌታ።
ከሰማያት ቃል ወጣ ስለኔ ራራልኝ ውዴ። አይሆንም አለ ጌታ ከሰማያት ቃል ወጣ ስለኔ ራራልኝ ውዴ። ወጀብ አለ ከፊት አትፍራ አለኝ ጌታዬ። ተገልብጧል ነገሩ ቃል ወጥቷል ዛሬ በኔ። በመንገድ ሊያስቀር ሊገታ የነበረ ቀደምኩት አለኝ ጌታ ወጥመዱ ተሰበረ። ማነው ማዕበሉን የገሰጸው? ማነው ወጀቡን ጸጥ ያደረገው? ማነው ይሁን ሲል ሚሆንለት? ማነው ያፉ ቃል ሚጸናለት?
ጌታዬ ነው ጌታዬ
ያየሁት በዘመኔ፣ ጌታዬ ነው ጌታዬ ያየሁት በዘመኔ፣ ጌታዬ ነው ጌታዬ ያየሁት በዘመኔ፣ ጌታዬ ነው ጌታዬ። እልልታ ጭብጨባ ከሙዚቃው ጋር። እልልታ ይሁን ጩኸት ይሁን ከዚህ በላይ ሃሌሉያ። እሰይ። ክብር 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 ይሁን ሃሌሉያ። እሰይ እሰይ ሃሌሉያ። ሃሌሉያ። ንጉሥ ወርዶ ከሰማይ አይኖርም ፊቱ ከልካይ። ይታደጋል ያድናል ደርሶ ከጉድ ያወጣል። እኔም የሱ ልጅ ሆኜ ድኛለሁ ከጠላቴ። ጠላት ያሴረው ሴራ ዜሮ ሆነ ፉከራ። ከእልልታ ጋር ንጉሥ ወርዶ ከሰማይ አይኖርም ፊቱ ከልካይ። ይታደጋል ያድናል ደርሶ ከሞት ያወጣል። እኔም የሱ ልጅ ሆኜ ድኛለሁ ከጠላቴ። ጠላት ያሴረው ሴራ መና ሆነ ፉከራ። ለጌታ ማዳኑ ከፍ ያለ ነው፣ ጌታዬ ከፍ ያለ ነው። ሲረዳኝ ከፍ ያለ፣ ጌታ ሲረዳኝ ከፍ ያለ፣ ደርሶ ሲያወጣኝ ከፍ ያለ፣ እሱ ሲረዳኝ ከፍ ያለ ነው። ሲረዳኝ ከፍ ያለ፣ ጌታ ሲረዳኝ ከፍ ያለ፣ እኔ ሲያወጣኝ ከፍ ያለ፣ ጌታ ሲረዳኝ ከፍ ያለ ነው። ንጉሥ ወርዶ ከሰማይ አይኖርም ፊቱ ከልካይ። ይታደጋል ያድናል ደርሶ ከጉድ ያወጣል። እኔም የእሱ ልጅ ሆኜ ድኛለሁ ከጠላቴ። ጠላት ያሴረው ሴራ ዜሮ ሆነ ፉከራ። ከእልልታ ጋር ማዳኑ ከፍ ያለ ነው፣ ኢየሱስ ከፍ ያለ ነው። ሲረዳኝ ከፍ ያለ፣ ጌታ ሲረዳኝ ከፍ ያለ፣ ጌታ ሲያወጣኝ ከፍ ያለ፣ ጌታ ሲረዳኝ ከፍ ያለ፣ እኔ ሲረዳኝ ከፍ ያለ፣ ጌታ ሲረዳኝ ከፍ ያለ ነው፣ ከፍ ያለ ነው፣ ከፍ ያለ ነው። ሞቴን ሲመኘው ያ ክፉ ጠላት ባንተ ግን ዛሬ አገኘው ሕይወት። ላብዛ ምስጋና ላሰማ ዜማ ጠላት እያየ ጆሮ እየሰማ፣ ላብዛ ምስጋና ላሰማ ዜማ ጠላት እያየ። እስቲ አንድ ሰው አልሻም ሌላ፣ አልሻም ሌላ፣ አንተ አለህልኝ መልካም ሐሳቢ ወዳጅ ሆንከኝ። ኮራሁብህ በጣም አላፍርም ባንተ፣ ገላግለኸኛል ለይተህ አንተ። ኮራሁብህ በቃ አላፍርም ባንተ፣ ገላግለኸኛል። ከበዛ እልልታ ጋር አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ። እልልታ ጩኸት ይብዛና ለኔ መልካም ነህ ለኔ ለኔ ለኔ፣ ልዩ ነህ ለኔ ለኔ ለኔ፣ መልካም ነህ ለኔ ለኔ ለኔ፣ ልዩ ለኔ ለኔ እጄን ይዘህ አንተ ስትመራኝ፣ ለራስህ ዓላማ ስትለየኝ፣ መልካምነትን ጌታ ያን ጊዜ አየው። እንኳን የእግዚአብሔር መልካምነት በሕይወቱ ያየ የደረሰለት፣ መልካምነትን ጌታ ያን ጊዜ አየው እንኳን አየህ። ስለዚህ ከእልልታ ጋር አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ። እልልታ ይሰማ። ለኔ መልካም ነህ ለኔ ለኔ፣ ለኔ ልዩ ነህ ለኔ ለኔ፣ ለኔ መልካም ነህ ለኔ ለኔ፣ ለኔ። የተፈታ በጌታ የፈታኝ ነገረኝ ቀሰቀሰኝና ቀንበር ተሰባብሯል በል ሂድ ተነሳና፣ ተፈቶ ዝም የለም ይሰማል እልልታ፣ የዘመናት ታሪክ ተገልብጧልና። ለፈታኝ ያለኝ ምስጋና፣ ላዳነኝ ለጌታዬ ለኢየሱሴ፣ ለፈታኝ ያለኝ ምስጋና፣ ላዳነኝ ለጌታዬ ለኢየሱሴ። ይሄ እልልታ፣ ይሄ እልልታ፣ ይሄ እልልታ፣ ይሄ እልልታ፣ ይሄው ጩኸቴ፣ ይሄ እልልታ፣ ይሄ እልልታ፣ ይሄ እልልታ፣ ይሄ እልልታ። የፈታኝ ነገረኝ ቀሰቀሰኝና ቀንበር ተሰብሯል በል ሂድ ተነሳና፣ ተፈቶ ዝም የለም ይሰማል እልልታ፣ የዘመናት ታሪክ ጌታ ይረዳው ዛሬ። ለፈታኝ ላዳነኝ ለጌታዬ ለኢየሱሴ ያለኝ፣ ለፈታኝ ላዳነኝ። እጆቻችሁ ከፍ አድርጉና ያለኝ ለኢየሱሴ ያለኝ ይሄ እልልታ፣ ይሄ እልልታ፣ ይሄ እልልታ፣ ይሄ እልልታ፣ ይሄ ጩኸቴ ለመድኃኒቴ፣ ይሄ እልልታ፣ ይሄ እልልታ፣ ይሄ ጭብጨባ፣ ይሄ ጭብጨባ፣ ይሄ እልልታ፣ ይሄ እልልታ፣ ይሄ
አስቸጋሪ ሁኔታ ገጠመኝ፣ በገናዬን ወስዶ
አሰቀለ፣ መፍትሄ አጣሁለት ሐዘን፣ ጠላቴም ደስ አለው እንዲህ ስሆን፣ ፈቅጄ በገናዬን ሳነሳ ኢየሱስ ከዙፋኑ ተነሳ። ምስጋናዬን አላጓድልም ምስጋና፣ ሁኔታው ቢበዛ ምስጋና እጨምራለሁ ምስጋና፣ ሁሌ በደስታ ምስጋና፣ አትከልክሉኝ አታስቁሙኝ ምስጋና፣ ስደጋግመ ደስ ደስ አለኝ ምስጋናዬ። እልልታዬ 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 እልልታዬ። ምስጋና ሆኜ በፊቱ ስሆን፣ ምድርን ረስቼ አንተኑ ሳስብ፣ በእውነት በመንፈስ ምስጋና ስሰዋ፣ ፍቅርና ሰላም ዘልቆ ቤት የገባ፣ ሁሌም ድል በድል አንተ ማመስገን አለው ክብር፣ ሁሌም ድል በድል አንተ ማመስገን። ከእልልታ ጋር ይሄ እልልታ፣ ይሄ እልልታ፣ ይሄ እልልታ፣ ይሄ እልልታ፣ ይሄው ጩኸቴ ለመድኃኒቴ፣ ይሄ እልልታ፣ ይሄ እልልታ። አንተን ፈልጌ ልቤማ ናፍቆ ፍቅሩ በዛልኝ በልቤ ዘልቆ፣ ይኸው እልልታ ለስም ጉዳይ የኔስ አምልኮ ይሂድ ወደ ላይ። ይሄ እልልታ፣ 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 ይሄ እልልታ። እስቲ ሽብሸባ ሽብሸባ፣ ይሄው ይሄው ሽብሸባ፣ ይሄው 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 ሽብሸባው፣ ይሄው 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 ለፈታኝ፣ ይሄው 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 ላዳነኝ፣ ይሄው ይኸው ይኸው እልልታዬ ይኸው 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 ዝቅ ብዬ ይኸው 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 ለፈታኝ ይኸው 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 ላዳነኝ ይኸው። እስቲ በሽብሸባ ኧረ ይሁን ሽብሸባ ኧረ ይሁን ከዚህ በላይ ከዚህ በላይ ኧረ ይሁን ሽብሸባ ኧረ ይሁን ኧረ ይሁን እልልታ ኧረ ይሁን ኧረ ይሁን እልልታ ኧረ ይሁን ሃሌሉያ። አምላክ ለሆነ ለእኛ ለሞተ ከሰማይ ወርዶ እኛን ላዳነን አባት ለሆነ ለእኛ ለሞተ ከሰማይ ወርዶ እኛን ላዳነን ኧረ እንዲህም አለን አምልኮ ኧረ እንዲህም አለ ኧረ እንዲህም አለ እልልታ ኧረ እንዲህም አለ ኧረ እንዲህም አለን አምልኮ ኧረ እንዲህም አለ ኧረ እንዲህም አለ እልልታ ኧረ እንዲህም አለ ኧረ እንዲህም አለን አምልኮ ኧረ እንዲህም አለ ኧረ እንዲህም አለ እልልታ ኧረ እንዲህም አለ። የተሰቀለውና ከሞት የተነሳው ለትሑታን ደግሞ ጸጋን የሚሰጠው ምሕረት ርኅራኄው በሱ ዘንድ የሆነው የናዝሬቱ ኢየሱስ ለእኛ መዳኛ ነው። ያመለጡብህ ስላንተ ስላንተ ይናገራሉ፣ ከሞት የዳኑ ስላንተ ስላንተ ይናገራሉ። ያመለጡብህ ስላንተ ስላንተ ይናገራሉ። የዳነ ሰው እልልታ ጩኸት ያለው መዳኛ መዳኛ ነህ ጌታ መዳኛ ነህ መዳኛ ነህ ኢየሱስ መዳኛ ነህ ማምለጫ ነህ ጌታ ማምለጫ ነህ ማምለጫ ነህ ኢየሱስ ማምለጫ ነህ። እመሰክራለሁ ጌታ ማዳንህን አንተ ድንቅ አድራጊ ልዩ መሆንህን ከሚያስፈራ ወጀብ ስንቱን አድነሃል። ማዕበሉን ጸጥ አድርገህ በድል ያመለጠ ሰው ከእልልታ ጋር ያመለጡብህ ስላንተ ስላንተ ይናገራሉ፣ ከሞት የዳኑ ስላንተ ስላንተ ይናገራሉ። ያመለጡብህ ስላንተ ስላንተ ይናገራሉ። ከዚህ በላይ ጩኸት፣ እልልታ፣ ድምፅ አሰምተው መዳኛ ነህ መዳኛ ነህ ጌታ መዳኛ ነህ መዳኛ ነህ ኢየሱስ መዳኛ ነህ ማምለጫ ነህ ጌታ ማምለጫ ነህ ማምለጫ ነህ ኢየሱስ።
አሜን። ሃሌሉያ። አሜን አሜን። እጅ ወደ ላይ ይነሳ። ክብር ሁሉ ለኢየሱስ ይሁን።